የብሔር ብሔረሰቦች ብዝሃነት እና አካታችነት ስርዓት በመንግስት መስሪያ ቤቶች ተግባራዊ እንዲደረግ የሚደነግግ አዋጅ ለፓርላማ ቀርቧል። በማንኛውም የመንግስት መስሪያ ቤት ኢትዮጵያን የሚመስል የሰራተኞች ስብጥር መኖሩን የሚያረጋግጥ የብሔር ብሔረሰቦችን ብዝሃነትና አካታችነት ያገናዘበ ስርዓት ተግባራዊ መደረግ እንዳለበት የሚደነግግ የአዋጅ ረቂቅ ለፓርላማ ቀርቧል። በመንግስት መስሪያ ቤት ውስጥ የሚፈጸም የሰራተኛ ስምሪት የብሔር ብሔረሰቦችን እና ሕዝቦችን ሚዛናዊ ተጽዕኖ ለማሳደግ በሚያስችል መልኩ መፈጸም እንዳለበትም ረቂቅ አዋጁ ያዛል። እነዚህን ድንጋጌዎች ያካተተው አዲሱ የሕግ ማዕቀፍ በ2010 ዓመተ ምህረት የጸደቀውንና እስካሁን በሥራ ላይ የቆየውን የፌዴራል መንግሥት ሠራተኞች አዋጅ የሚተካ ነው። በ14 ክፍሎች እና በ160 አንቀጾች የተዋቀረው ይህ የአዋጅ ረቂቅ የደሞዝ ጭማሪ፣ የደሞዝ እርከን፣ የመንግሥት ሠራተኞች ክፍያና ጥቅም፣ የማትጊያ ወይም ማበረታቻ ስርዓት፣ የሠራተኞች ብቃት ምዘናና ማረጋገጫ፣ የሥልጠና አሰጣጥና ስራ ስምሪትን የተመለከቱ ድንጋጌዎች በዝርዝር የቀረቡበት ነው። በነባሩ አዋጅ ያልተካተቱ ነፃ ገለልተኛ ስርዓት መገንባት፣ ሁሉን አቀፍ ብዝሃነት፣ አካታችነትና ተጨማሪ የድጋፍ እርምጃ አፈጻጸምን የተመለከቱ ድንጋጌዎችንም አዲሱ የአዋጅ ረቂቅ በውስጡ ይዟል። የአዋጅ ረቂቁ ትላንት በተካሄደው የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ በቀረበበት ወቅት አዲሱ የሕግ ማዕቀፍ እንዲዘጋጅ ካስፈለገበት ምክንያቶች ውስጥ የህብረ ብሔራዊነት ጉዳይ አንዱ መሆኑን በፓርላማ የመንግስት ተጠሪው አቶ ተስፋዬ በልጅጌ ተናግረዋል። የመንግስት ሰራተኞች የሰው ኃይል ምልመላና መረጣ ግልጽነት ባለው ውድድር እና ብቃት ላይ የተመሰረተ ሆኖ ህብረ ብሔራዊነትን፣ የአካል ጉዳተኞች፣ የጾታ ተዋጽኦ እና የመሳሰሉትን ብዝሃነትና አካታችነት ያገናዘበ የመንግስት ሰራተኞች ስብጥርን ከግምት ውስጥ ያስገባ የመንግስት አገልግሎት እና አስተዳደር ስርዓት መገንባት አስፈላጊ በመሆኑ ይህ ረቂቅ የፌዴራል ሰራተኞች አዋጅ ተዘጋጅቷል ሲሉ አቶ ተስፋዬ ለፓርላማው አባላት አስረድተዋል። ረቂቅ አዋጅ ይህንን ጉዳይ በዳሰሰበት ክፍሉ በማንኛውም የመንግስት መስሪያ ቤት ኢትዮጵያን የሚመስል የመንግስት ሰራተኞች ስብጥር መኖሩን በማረጋገጥ የብሔር ብሔረሰቦችን፣ የአካል ጉዳተኞች፣ የጾታ ተዋጽኦ የመሳሰሉትን ብዝሃነትና አካታችነትን ያገናዘበ የመንግስት አገልግሎት እና አስተዳደር ስርዓት ተግባራዊ መደረግ አለበት ሲል ደንግጓል። የመንግስት መስሪያ ቤቶች ብቃትና ውድድርን መሰረት በማድረግ የሰራተኞች ስብጥር እንዲኖር የሚያስችሉ እቅዶችን መተግበር እንዲሁም የክትትልና የቁጥጥር ስርዓት መዘርጋት እንዳለባቸውም በረቂቅ አዋጁ ላይ ሰፍሯል። ብቃትና ውድድርን መሰረት ማድረግ የሚለው አገላለጽ አነስተኛ ብሔራዊ ተዋጽኦ ስላላቸው ብሔር ብሔረሰቦችና ሕዝቦች በተጠቀሰበት የአዋጁ ክፍልም ተጠቅሷል። በመንግስት መስሪያ ቤት የሚፈጸም የሰራተኛ ስምሪት የብሔር ብሔረሰቦችና ሕዝቦች ሚዛናዊ ተዋጽኦ ለማሳደግ የሚያስችሉ እቅዶችን በመተግበር ብቃትና ውድድርን መሰረት ተደርጎ መፈጸም አለበት ሲል ረቂቅ አዋጁ ያዛል። ይህ አካሄድ በተጨማሪ ድጋፍ ጭምር ሊታገዝ እንደሚገባ በአዋጁ ላይ ሰፍሯል። በመንግስት መስሪያ ቤቶች ውስጥ አነስተኛ ብሔራዊ ተዋጽኦ ያላቸው ብሔር ብሔረሰቦችና ሕዝቦች በቅጥር፣ በደረጃ እድገት፣ በዝውውር፣ በድልድል፣ በትምህርትና ስልጠና አፈጻጸም የተጨማሪ ድጋፍ እርምጃ ተጠቃሚ መሆን አለባቸው ሲል የአዋጅ ረቂቁ ደንግጓል። ተጨማሪ የድጋፍ እርምጃን ጨምሮ የብዝሃነት አካታችነትን በሚመለከት በአዋጁ የተዘረዘሩ ድንጋጌዎችን ለማስፈጸም የሚኒስቴሮች ምክር ቤት ደንብ ሊያወጣ እንደሚችልም ተመላክቷል። የብዝሃነት እና አካታችነት ጉዳይ ከብሔረሰብ፣ ከጾታ እና ከአካል ጉዳተኝነት አንጻር ብቻ ሊታይ እንደማይገባ በተወካዮች ምክር ቤት ስብሰባ አስተያየት ከሰጡ የፓርላማ አባል አንዱ የሆኑት አቶ ከድር እድሪስ አሳስበዋል። አሁን ያሉ የፌዴራል ተቋማት አደረጃጀት ስንመለከት በተለይ ደግሞ ከብዝሃነት አንጻር ሰፊ ጥያቄ የሚነሳበት ነው ያሉት የፓርላማ አባሉ ተቋማቱ ኢትዮጵያን መምሰል እንዲችሉ የሃይማኖት ብዝሃነት ጉዳይ ከግምት በአጽንኦት ሊታይ እንደሚገባ ጠቁመዋል። ብዝሃነት ሲጠቀስ ብዙ ጊዜ የብሔረሰብ ጉዳይ ይነሳል፣ የጾታ ጉዳይ ይነሳል፣ የአካል ጉዳተኝነት ጉዳይ ይነሳል። ከብዝሃነት አኳያ ግን በዋነኛነት የሃይማኖት ብዝሃነት የረቂቅ አዋጁ አካል መሆን አለበት። ስለዚህ የአዋጁ ረቂቅ የሚመራለት ቋሚ ኮሚቴ ይህንን አዋጅ በሚያይበት ጊዜ የሃይማኖት ብዝሃነት በጣም አሳሳቢ ጉዳይ እየሆነ እየመጣ ስለሆነ እንዲያየው ለመግለጽ ነው ሲሉ አቶ ከድር አስተያየታቸውን አጠቃልለዋል። እንደ አቶ ከድር ሁሉ የረቂቅ አዋጁ በዚህ ጊዜ መዘጋጀት በጣም ጠቃሚ መሆኑን የገለጹት የአማራ ብሔራዊ ንቅናቄ አብን የፓርላማ ተወካዩ አቶ አበባው ደሳለው ሆኖም የአካታችነትና የሰራተኞች ስብጥር ጉዳይ አተገባበር ላይ ችግር ሊፈጥር ይችላል የሚለውን ስጋታቸውን በአስተያየታቸው አንጸባርቀዋል። ብሔር ብሔረሰቦች እኩል መታየት አለባቸው በሚለው ላይ እንደሚስማሙ የተናገሩት የፓርላማ አባሉ ሆኖም አተገባበሩ በመንግስት ሰራተኛ መዋቅሩ ላይ የሚያፋልስ ነገር እንዳይኖር ጥንቃቄ ሊደረግ እንደሚገባ አስገንዝበዋል። ብሔር ብሔረሰብን እናስተናግዳለን ስንል ጥንካሬያቸውን በማየት ብቃታቸውን ባገናዘበ መልኩ ሊሆን ይገባል እንጂ ብሔራቸውን ብቻ ታይቶ ሰዎች ስራ ሊሰጣቸው አይገባም ወይም በተለያዩ ቦታዎች ሹመት ሊሰጣቸው አይገባም። ይሄ merit የምንለውን ነገርና ብቃትን ትልቅ ግምት ልንሰጠው ይገባል። ምክንያቱም እንደ አንድ ሀገር ማሰብ አለብን፣ ለብሔራችን ብቻ ማሰብ የለብንም እያለ ብልጽግናም ራሱ ብዙ ጊዜ የሚናገረው ነው። እንደ ሀገርም ብዙ ጊዜ የሚባል ነገር ነው ሲሉ አቶ አበባው አብራርተዋል። አንድ ሰው አቅሙ እያለው በብሔሩ ምክንያት ከደረጃው ዝቅ እንዳይል ወይም ከስራው እንዳይፈናቀል መስራት ይገባል ያሉት እኚሁ የፓርላማ አባል የአዋጁ ረቂቁ የሚመራለት የፓርላማ ቋሚ ኮሚቴ ይህንን ከግምት ውስጥ እንዲያስገባ ማሳሰቢያ ሰጥተዋል። በዕለቱ የተወካዮች ምክር ቤት መደበኛ ስብሰባ የተገኙት 239 የፓርላማ አባላት የሰው ሀብት ሥራ ስምሪት እና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ረቂቅ አዋጁን በዝርዝር እንዲመለከተው የመሩት በሙሉ ድምፅ ነው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።